በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የሕዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው።
ጠቅላይ ሚኒስትር አብይ አህመድ መቼ ነው የአቶ ኃይለማርያምን የመፍትሄው አካል የመሆን መንገድ የሚከተሉት? የዛሬ ወቅታዊ ጉዳያችን ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የወጡበትን አራተኛ ዓመት ትላንት መጋቢት 24 ቀን 2014 ዓ.ም ድምጻቸውን በማጥፋት ስለ በዓለ ሲመታቸው ምንም ሳይሉ አልፈዋል።
ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሀሳብ ልዩነት ይኖራል። የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል። በሀሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና።
ከትላንትናው በፊት ስልጣን በያዙባቸው 3 ዓመታት በዓለ ሲመታቸውን ቢያንስ በቁጥጥራቸው ስር ያሉ የመንግስት መገናኛ ብዙኃን፣ የፓርቲ ልሳኖች ሳይቀር በአንድም ሆነ በሌላ መንገድ የጠቅላይ ሚኒስትሩን ስልጣን መያዝና የተገኙ ያሏቸውን ድሎች በመዘከር በአገሪቱ ውስጥ ያለውን ተጨባጭ ሁኔታ ወደ ጎን በማድረግ ያደርጉ የነበረውን ቅስቀሳ ጭምር አጥፍተዋል። ይህ ቢያንስ በጠቅላይ ሚኒስትሩ ቀጥተኛ ውሳኔ ሊሆን እንደሚችል አንዳንዶች የራሳቸውን ግምት ማስቀመጥ ጀምረዋል። ጠቅላይ ሚኒስትር አብይ አህመድ በአገር ቤት የተነሳውን ህዝባዊ ተቃውሞና ኢህአዴግን በበላይነት የሚያሽከረክረው ዛሬ በአሸባሪነት የተፈረጀው ህወሓት አገሪቱን መምራት የማይችልበት ደረጃ መድረስና የውጭው ህዝባዊ ተቃውሞና የውስጥ የፖለቲካ ቁርቋሶና ሽኩቻ ለውጥ ፈላጊ የተባለው ኃይል ወደ ስልጣን ከመጣ በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዲመጡ ምክንያት የሆነው የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢህአዴግ ለ17 ቀን ያደረገውን ግምገማ መሰረት አድርጎ በጋራ ለውጥ ለማምጣት ውሳኔ ላይ መድረሳቸውን በመገንዘብ የመፍትሄው አካል ለመሆን ስልጣኔን ለቅቄያለሁ ያሉበት ጊዜ ዛሬም አንዳንዶች በክብር የሚያስታውሱት እርምጃ ሆኗል። እንደ ወትሮ ሁሉ ለፕሮግራማችን የድምጽ ግብዓት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እና ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በፓርላማ ጠቅላይ ሚኒስትር ተደርገው ከተሾሙ በኋላ ያደረጉት ንግግር ዛሬ ያለውን ተጨባጭ ሁኔታ በአይነ ህሊናችን እየቃኘን እንድናደምጠው አልፎ አልፎ ከንግግራቸው መካከል ለድምጽ ግብዓት መጠቀማችንን ለማስታወስ እንወዳለን።
ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያዬ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ።
ጠቅላይ ሚኒስትር አብይ አህመድ በዛ የመጀመሪያ የፓርላማ ንግግራቸው የተናገሩትና ዛሬ ከ4 ዓመት በኋላ አገሪቱ የደረሰችበት ችግርና በየቀኑ የሚሰማው መከራና ሰቆቃ አገሪቱ እንደ ሀገር ትቀጥላለች አትቀጥልም የሚለው ጥያቄ ላይና የህዝቡ የህልውና ስጋትና ነገ ምን ይመጣብኛል የሚለው ፍርሃት በአጠቃላይ በአሁኑ ወቅት በኢትዮጵያ ውስጥ መንግስት አለ፣ እሳቸውም እውነተኛ የአገሪቱ ጠቅላይ ሚኒስትርና ስልጣናቸውን ተጠቅመው ህግና ስርዓት ያስከብሩልናል ብሎ የሚያምን ስንት እንደሆነ ቤቱ ይቁጠረው። ይህን የአደባባይ ሚስጥር ወደ ጎን በማድረግ ዛሬም ጠቅላይ ሚኒስትሩን የሚሸነግሉና አገዛዛቸውን እንደ ቅቡል አገዛዝና በኢትዮጵያ ውስጥ በየቀኑ እየደረሱ ያሉ ጥፋቶችን ወደ ጎን ማድረግ የሚፈልግ ኃይል ራሱ ተሳስቶ ጠቅላይ ሚኒስትሩን ገደል ከመክተቱ በፊት ጠቅላይ ሚኒስትሩ ቆም ብለው የአቶ ኃይለማርያም ደሳለኝን የመፍትሄው አካል እሆናለሁ እርምጃ እንዲወስዱ ሊመክሯቸው ይገባል። 4 ዓመት በተስፋ የጠበቃቸው ህዝብ አሁን ላይ አገሪቱና ህዝቡ ለደረሰበት ቁልቁለት ቀጣዩ መዓት ምን ይሆን ደግሞ ብሎ ከመጠበቅ አልፎ ጠቅላይ ሚኒስትሩ ተጨማሪ እድል ቢሰጣቸው መፍትሄ ያመጣሉ፣ ህግና ስርዓት ያስከብራሉ ብሎ የሚያምንበት ደረጃ ተላልፏል።
እኛ ኢትዮጵያውያን ዴሞክራሲና ነጻነት ያስፈልገናል፣ ይገባናልም። ዴሞክራሲ ለእኛ ባዕድ ሀሳብ አይደለም። በዓለም ውስጥ በብዙ ማህበረሰቦችና ሀገራት ዴሞክራሲ በማይታወቅበት ዘመን በገዳ ስርዓታችን ተዳድረን ለዓለም ተምሳሌት ሆነን ኖረናል። አሁንም ዴሞክራሲን ማስፈን ከየትኛውም ሀገር በላይ ለእኛ የህልውና ጉዳይ እንደሆነ እናምናለን። ዴሞክራሲ ያለ ነጻነት አይታሰብም። ነጻነት ከመንግስት ለህዝብ የሚበረከት ስጦታም አይደለም፣ ከሰብአዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ።
ባለቅኔ ከበደ ሚካኤል በአንድ ወቅት እንደጻፉት እንደ ጅሉ አዝማሪ የሞላ ወንዝ አጠገብ ቆሞ ዘፍኜለት ጎድሎ ያሻግረኛል ያሉበት የአዝማሪና የውሃ ሙላት ተረትን ተግባራዊ ለማድረግ ዛሬም አብይን እንደ ህጋዊ የአገር ጠቅላይ ሚኒስትርና እሳቸው የሚመሩት አገዛዝም ለሀገሪቱ ችግር ብቸኛ መፍትሄ ያመጣል ብሎ ማሰብ ራስን ከማቄል ያለፈ ትርጉም አይሰጥም። ዕቁ ባለቅኔ እንዳሉት ጅሉ አዝማሪ ለሞላ የውሃ ሙላት ወንዝ ዳር ቆሞ ማሲንቆ እየገዘገዘ የሚያደርገው ሙገሳ የውሃ ሙላቱን እንደማያጎድለው ሁሉ የጠቅላይ ሚኒስትር አብይ አህመድ አስተዳደርና የጓዶቻቸው የ4 ዓመት የስልጣን ቆይታ የሚያሳየው የሀገሪቱን ችግር ለመፍታት አቅም ማጣት ብቻ ሳይሆን ሕግና ስርዓት ለማስከበር ፍላጎት እንደሌላቸው፣ በሽብርና በነውጥ ስልጣናቸውን አደላድለው መቀጠል የሚፈልጉና ግራ የተጋባ አገሪቱን አተራምሶ በትርምስ ውስጥ ነግሶ ለመቀጠል የሚፈልግ ኃይል መሆኑ ግልጽ እየሆነ መጥቷል። የኔ የሚለው ወገን ጥቅም እስካልተነካና እንደ ደሴት በ4 ኪሎ ዙሪያ ስልጣናቸው እስካልተነካ ድረስ የህዝብ መከራና ሰቆቃ ብዙም ግድ እንደማይላቸው በተደጋጋሚ የታየበትን ሁኔታ በማስታወስ ገና ከጠዋቱ ጠቅላይ ሚኒስትሩ በፓርላማ የመጀመሪያ ንግግራቸው የተናገሯቸውን አማላይ ቃላትና የሀገሪቱን የፖለቲካ ችግር ለመፍታት ቁርጠኛ ከሆኑ ከ3 ወራት በላይ የስልጣን እድሜ አይገባቸውም፣ ሁሉን አቀፍ የሽግግር መንግስት ሊቋቋም ይገባል የሚል መፍትሄ ከጠዋቱ ለማመልከት የሞከሩትን እንደ እብድና ቀውስ ከመቁጠር አልፎ
ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ።
በዚያ ጊዜ ወሳኝ ሚና ሊኖራቸው የሚችሉ ለውጥ አምጥተዋል የተባሉ ስብስቦች ሁሉ ዛሬ በጠቅላይ ሚኒስትሩ የፖለቲካ ሾኬ ከመድረኩ ተገለው ብቻቸውን ነግሰው በወጡበት ሁኔታ እንዲህ ያለውን ጥያቄ መጠየቅና ይህ ተግባራዊ ሊሆን የሚችልበት እድል የለም ብለው የሚያምኑ ያሉትን ያህል ጠቅላይ ሚኒስትሩ የእሳቸውና የቡድናቸውን ዘላቂ ውርደትና ጥፋት ከማስከተል ውጪ ቦታ የሌለውን ስልጣን የሙጥኝ አማራጭን ወደ ጎን በማድረግ ራሳቸው ጠፍጥፈው ሊሰሩት በተዘጋጁትና ፓርቲያቸው በበላይነት በተቆጣጠረው ፓርላማ የመሰረቱት ሀገራዊ ምክክር ኮሚሽን በሀገሪቱ ዋና ዋና የፖለቲካ ኃይሎች ገለልተኛ አይደለም የሚል ቅሬታ እየቀረበ ባለበት ሂደት ውስጥ የተረጋጋ ሰላምና መረጋጋት ይመጣል ብሎ ማሰብ ራስን ከማቄል ያለፈ ዋጋ እንደሌለው ባለፉት 4 ዓመታት በጠቅላይ ሚኒስትሩ ተጠፍጥፈው የተሰሩ የተለያዩ ተቋማትና አንዳች አገልግሎት ሳይሰጡ በመጨረሻ እንዲከስሙ የተደረጉትን የማንነትና ድንበር ኮሚሽንን ጨምሮ የተለያዩ ተቋማትን መለስ ብሎ ማየት ይቻላል።
ነጻነት ከመንግስት ለህዝብ የሚበረከት ስጦታም አይደለም፣ ከሰብአዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ። ነጻነትን በዚህ መልኩ ተረድቶ እውቅና የሰጠውን ህገ መንግስታችንን በአግባቡ መተግበር፣ የሰብአዊና ዴሞክራሲያዊ መብቶች በተለይም ሀሳብን የመግለጽ፣ የመሰባሰብና የመደራጀት መብቶች በህገ መንግስታችን መሰረት ሊከበሩ ይገባል።
መንግስት በሁሉም የሀገሪቱ አካባቢዎች የተደራጀ የህግ ማስከበር ስራ እየሰራ ነው ሲሉ የመንግስቱ ኮሚኒኬሽን ኃላፊ ትላንት መግለጫ በሰጡ ማግስት በኦነግ ሸኔ ላይ የተለያዩ እርምጃዎች እየተወሰደ ነው የሚለው ፕሮፓጋንዳ መሬት ጠብ ሳይል ዛሬም አዲስ አበባ ቤተክርስቲያን ላይ የኦሮሚያ ልዩ ኃይል ፖሊሶች ተኩሰው አንድ ወጣት የገደሉ ሲሆን በርካታ የእምነቱ ተከታዮችን በአቃቂ ቃሊቲ ሲያሸብሩ ውለዋል። የጥምቀት በዓልን ምክንያት በማድረግ በወይበላ ማርያም ታቦታት አላስገባም ብሎ መንገድ የዘጋውና ለብጥብጥ መነሻና ሶስት ንጹሐን ወጣቶችን በመግደል ያረካው የኦሮሚያ ፖሊስ ዛሬም በአቃቂ ቃሊቲ ቤተ ክርስቲያን ተገኝቶ በተመሳሳይ አንድ ወጣት የገደለ ሲሆን የጠቅላይ ሚኒስትሩ አምስተኛ ዓመት የስልጣን ዘመንም በተመሳሳይ ቀውስና ግጭት እንደሚቀጥል እነዚህ ማሳያዎችን ታሳቢ በማድረግ ጠቅላይ ሚኒስትሩ የሚያዋጣቸውና በተራ የፖለቲካ ብልጠት በአገር ላይ ያለውን ችግር እንዳልነበር በመቁጠር ድምጻቸውን አጥፍተው ስልጣናቸውን አጠናክረው ለመሄድ የሚያደርጉትን መፍጨርጨር በማቆም ቢያንስ ከነገ የከፋ ችግርና ውድቀት አገሪቱንም ከዚህ የባሰ መከራ ውስጥ ከመጨመር የአቶ ኃይለማርያም መንገድ ብቸኛው መፍትሄ አድርገው ሊወስዱት የሚገባ ሲሆን
አሁን ሀገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይህን አሳሳቢ ሁኔታ ለመቅረፍ መላው የሀገራችን ሕዝቦች ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ ማደራ ለማለት እፈልጋለሁ።
ይህንን እንደ ንቀት፣ ድፍረት በተለይም ደግሞ ብቻቸውን ተወዳድረው ብቻቸውን ያሸነፉበትና በበርካታ ህጋዊ መስፈርቶች ቅቡልነት የሌለው ምርጫ ውጤት ምክንያት በማድረግ ገና 4 ዓመት ይቀረናል ከሚለው እብሪት ይልቅ በሀገሪቱ ያለውን ተጨባጭ ሁኔታና እሳቸው የሚመሩት አገዛዝ ህግና ስርዓት ማስከበር አለመቻሉ ዛሬ በንጹሐን ላይ ከሚደረገው ጭፍጨፋ አልፎ በሀገሪቱ ላይ እየደቀነ የመጣው ተጨማሪ የእርስ በርስ ጦርነት በየአካባቢው ያቆጠቆጡት ስርዓት አልበኝነቶች ወደ ከፋ ደረጃ ሊደርሱ የሚችሉበትና እሳቸውና ጓዶቻቸው ከውርደትና ውድቀት የማይድኑበትን ጎዳና የሙጥኝ ከማለት ይልቅ ብልጽግና አቅም ካለው በገለልተኝነት ራሱን ለአጠቃላይ ውይይትና ሁሉን አቀፍ ሽግግር የሚመሰረትበትን እድል ቢያመቻች እሳቸውም ሆነ ፓርቲያቸው ተከብረው በክብር ከስልጣን ሊወርዱ የሚችሉበትን እድል ማመቻቸት ግድ የሚላቸው ወቅት ላይ ደርሰናል። ባለፉት 4 ዓመታት ምን ያልታየ ሰቆቃ፣ ግፍ በዚያች አገር ላይ አለ? ኢትዮጵያ ከ4 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ አማላይ ንግግር ወደ ላይ ከተሰቀለችበት በቅጽበት ወደ መሬት የተፈጠፈጠችበት፣ ወላጆች ምነው ባልወለድን ያሉበት፣ ዜጎች በማንነታቸውና ሃይማኖታቸው ሳቢያ ሺዎች የተገደሉበት፣ ጠቅላይ ሚኒስትሩ ሳይወለዱ በፊት የተቆረቆሩ ከተማዎች በጠራራ ፀሐይ በእሳት ጋይተው የወደሙበት፣ የፖለቲካ ልዩነታቸውን በቅጡ መፍታት አቅቷቸው ለመከላከያ ሰራዊቱ ውርደትና ጥቃት በር የከፈተው ጦርነት መቀስቀስና የጦርነቱ አያያዝ ላይ የሰሩት ሸፍጥና የፖለቲካ ውሳኔ በንጹሐን ላይ ያደረሰው ጥፋትና ዛሬም የጦርነቱ ስጋት ሙሉ ለሙሉ አለመወገድ ብቻ ሳይሆን አሸባሪውና ወራሪው የህወሓት ኃይል ጥይት መተኮስ ሳያቆም በተደጋጋሚ የሚያደርጉት የተናጠል የተኩስ አቁም እርምጃ ብቻ ሳይሆን በጓዳ የሚያደርጉት ድርድር መሰረታዊ የሀገሪቱን ችግር ፈቶ ስልጣኔን ያስቀጥልልኛል ብለው ማሰብ ብዙ ርቀት ሊወስድ እንደማይችል
በዴሞክራሲ አስተዳደር ውስጥ የመጀመሪያውም የመጨረሻውም መርህ በመደማመጥ የሀሳብ ልዩነትን ማስተናገድ መሆን አለበት። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
ቢያንስ የጊዜ ጉዳይ ካልሆነ በስተቀር አሁን በተጀመረው የጓዳ ድርድር ዘላቂ መፍትሄና ሰላም ማምጣትና ማረጋገጥ እንደማይቻል፣ የሀገሪቱንም ችግር በዚህ መንገድ እንደማይፈታ ቆም ብለው ሊያስቡ በተገባ ነበር። የወቅቱን የኢትዮጵያ ሁኔታ በተመለከተ ዶክተር በድሉ ዋቅጅራ ብሳና ዛፍ ስር ለዋንዛ ፍሬ ማንጋጠጥ ሲሉ በጥያቄ መንገድ ያሰፈሩት አስተያየት በሀገሪቱ ያለውን ተጨባጭ ሁኔታ መጪውን ጊዜ በተመለከተ ትላንት የሄድንባቸውና ያለፍንባቸውን በአጭሩ ለማሳያነት ይሆናል።
የሀገራችን ችግርና መከራ ከመስፈሪያ ቁና ተርፏል። መፍትሄ መፈለጉን ትተን ችግርና መከራችንን ለምደን የኑሯችንን መልክ ለማድረግ የወሰንን ይመስል አንገብጋቢ ችግሮቻችንን ችላ ብለናቸዋል። እንደ ኢትዮጵያ ባሉ ሀገራት ፖለቲካ ሁሉም ነገር ነው። አብዛኞቹ ዜጎች ፈጣሪያቸውን ያመልኩታል። የፖለቲካን ያህል የሚፈሩት ግን አይመስለኝም። በተለይ ከ1966 አብዮት ጀምሮ ፖለቲካ የስልጣን ብቻ ሳይሆን የጉልበትና የሀብት መንገድ ሆኗል። በዘመነ ደርግ አብዮተኝነትን የስልጣንና ጉልበት ዋስትና ነበር። ከ1983 ጀምሮ እስካሁን ድረስ የብሔር ፖለቲካ አቀንቃኝነት አብዮተኝነትን ተክቶ እየሰራ ነው በማለት ምን አይነት ፌዴራሊዝም የሚለው እንዳለ ሆኖ ፌዴራሊዝም ለኢትዮጵያ ምርጫ የለሽ የአስተዳደር ስርዓት እንደሚያምኑ አስፍረዋል።
ህዝቡ የመፍትሄው አካል እንዲሆንና በሀገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርን እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ። ስለዚህም መላው የሀገራችን ህዝቦች ከዚህ አስከፊ ሁኔታ ወጥተን ወደ የሚታወቀው ሰላማችንና የልማት እንቅስቃሴያችን እንድንገባ ካደራ ጭምር ለመጠየቅ እፈልጋለሁ። አመሰግናለሁ።
በእሳቸው አስተያየት እጅግ አብዛኛው በወረዳ፣ በዞን፣ በክልልና በፌዴራል ደረጃ ያለ ባለስልጣን እውቀትና ልምዱ ህዝብን ለማስተዳደር ለመምራት የሚያበቃው የብሔር ፖለቲካው ዜጎች ላይ ያጣበቀው መዥገር ነው። መዥገር አንዴ ከተጣበቀ ደም ሳይዝ አይነቀልም። የፖለቲካው ስርዓት ባለስልጣንና ቱጃር ብቻ ሳይሆን ምሁርና አዋቂም አፍርቷል። ዛሬ ከ40 በላይ በደረሱ ዩኒቨርሲቲዎች ውስጥ ከሚያስተምሩት መምህራን መካከል በትሁት ግምት ከግማሽ በላይ የሚሆኑት ሊያስተምሩ የቆሙበት ክፍል ውስጥ ተቀምጠው መማር የሚቀራቸው ናቸው በማለት በሀገሪቱ ያለውን ሁኔታና ትምህርት ስርዓቱን የተወሳሰበውን ፖለቲካ ለማሳየት ሞክረዋል። የሀገሪቱ መገናኛ ብዙሃን ጭምር የወቀሱት ዶክተር በድሉ ዋቅጅራ ዛሬ በየሚዲያው ካሉት ሰዎች አብዛኞቹ አንድም ማዳመጥና ማንበብ የሚቀራቸው፣ አንድም እውነትና የዜጎች ሰብአዊ መብት የማያሳስባቸው ናቸው። እጅግ ጥቂቶች ካልሆኑ በቀር በማህበረሰብ አንቂነት ስም በየማህበራዊ ሚዲያው የብዙሃን መገናኛ የሚቀርቡት ባለሙያዎች ጤንነታቸው ያጠራጥራል፣ ድፍረታቸው ያስፈራል። በየመስኩ ብንሄድ መሰረታዊ ሁኔታው ከዚህ እምብዛም የሚለይ አይደለም ያሉ ሲሆን ለዚህ እንደ መፍትሄ ያሉት የዚህ ሁሉ አዙሪትና ዘርፈ ብዙ ችግር ዋናው ምክንያት ከላይ የተጠቀሱ የሰዎች በማይገባቸው ስልጣን፣ ኃላፊነት፣ ሙያ ወዘተ ላይ መኖር ነው። ችግሩን፣ መከራዋን፣ ሞቱን፣ መፈናቀሉን ለመፍታት ለሚወሰደው የመፍትሄ እርምጃ የመጀመሪያው ደረጃ ሰዎች ፖለቲካውን ተመርጉዘውና በፖለቲካው ታግዘው ከኖሩበት የማይገባቸው ቦታ ስልጣን፣ ኃላፊነት፣ ሙያ ወዘተ ወደሚገባቸው ቦታ መመለስ ነው። ይህ ካልሆነ የማይፈጸም ፖሊሲ፣ የማይተገበር አዋጅና መመሪያ፣ የማይታይ ተስፋ እንኳን ከመከራችን የሚያወጣ ጉልበት ቀን የምንገፋበት ማስታገሻ ሊሆን አይችልም በማለት ተጨባጩን ሁኔታ ለማሳየት ሞክረዋል።
ዴሞክራሲ ሲገነባ መንግስት የዜጎቹን ሀሳብ በነጻነት የመግለጽ መብት ማክበር አለበት። ዴሞክራሲን ከዜጎች ሰላማዊ እንቅስቃሴና ከመንግስት መሪነት፣ ደጋፊነትና ሆደ ሰፊነት ውጪ ማዳበር አይቻልም። በመሆኑም መንግስት የዜጎች ሰላማዊ እንቅስቃሴ እንዳይስተጓጎል በጽናት ይሰራል። በተመሳሳይ ዜጎች ሀሳባቸውን ሲገልጹ ሰላማዊ በሆነ መንገድ መሆን ይገባዋል። የራስን ዴሞክራሲያዊ መብት እየጠየቁ የሌላውን መብት መጋፋት እርስ በርሱ ይጣረሳልና ዴሞክራሲንም ያቀጭጫል።
ጠቅላይ ሚኒስትር አብይ አህመድ ያለፉት 4 ዓመታት ያገኙትን ወርቃማ እድል በአማላይ ንግግሮቻቸው ብቻ ተወስነው ሀገሪቱን የጥፋት አውድማ በማድረግ ቢያንስ አገር መምራት እሳቸውና ጓዶቻቸው እንዳልቻሉና ከየትኛውም ብሔር ሆነ ሃይማኖት ይሁን ከሽግግር ሂደት ቢያንስ ለሽግግር ጊዜ የሚሆን የጋራ አመራር የሚፈጠርበትን እድል በማመቻቸት አገሪቱ ወደ ተሻለ ጎዳና ማትሄድ ከሆነ በዚህ ሁኔታ ውስጥ ወደ በለጠ የተወሳሰበ ችግርና እርስ በርስ ቅራኔ ውስጥ መግባት ጠቅላይ ሚኒስትሩ ሊያስቀሩት የማይችሉ ትልቅ ጥፋት ሊያስከትል እንደሚችል ከሰሞኑ የኦሮሚያ የጸጥታ ኃይሎች በምንጃር ሸንኮራ ኦራድ ጎዳና አነስተኛ ከተማ ላይ በአጣዬ በተደጋጋሚ ከዚህ ቀደም በኦነግ ሸኔ ስም ያደረጉትን ድርጊት ለመድገም የሄዱበት መንገድና በተለያዩ አገሪቱ አካባቢዎች የጉምዝ ታጣቂ፣ ኦነግ ሸኔ፣ ኦሮሚያ ልዩ ኃይል፣ ህወሓት፣ የቅማንት ታጣቂ የመሳሰሉት ስም እየተሰጣቸው ህዝብ በገፍ የሚያፈናቅሉና ጥቃት የሚፈጽሙ ኃይሎች ባሉበት ሁኔታ ውስጥ የመንግስት ደካማ አስተዳደርን ይዘው የአራት ኪሎ ሰላምና ጸጥታን ብቻ በማስከበር የት ድረስ እንደሚዘልቁ ከወዲሁ ሊያስቡበት የሚገባ፣ ይልቅ የአቶ ኃይለማርያም ደሳለኝን የመፍትሄው አካል ለመሆን ስልጣኔን ለቅቄያለሁ የሚለው ውሳኔያቸው ከዚህ በኋላ የበለጠ የሚያጓጓ እንጂ ህዝቡ ታክቶት ዛሬ ደለለኝ በማለት በአማላይ ንግግራቸው እንደማይደለል በግልጽ እየነገራቸው ባለበት በዚህ ወቅት ህወሓት የሄደበትን መንገድ ተከትለው የደረሱበትን ውድቀትና ድቀት መለስ ብሎ በማየት ቢያንስ አክብሮ ስልጣን ሲይዙ ለደገፋቸው ህዝብ ጥቂት የቀራቸው ክብር ካለ ለራሳቸውና ለቤተሰባቸው ሲሉ ስልጣናቸው ሊለቁና ሁሉን አቀፍ የጋራ ሽግግር የሚቋቋሙበትን ሁኔታ ቢያመቻቹ፣ ካፈርኩ አይቀር አይመልሰኝ በሚል በእሳቸው ቁጥጥር ብቻ በሚካሄድ የብሔራዊ ምክክር ኮሚሽን ለውጥ ሊያመጡ እንደማይችሉ ከወዲሁ ሊረዱ እንደሚገባ፣ የትላንቱ የመንግስታቸው ህግና ስርዓት ከዚህ በኋላ በመላው ሀገሪቱ አስከብራለሁ ፉከራና ዛሬ የኦሮሚያ ልዩ ኃይል ፖሊስ በአዲስ አበባ ከተማ በክርስቲያኖች ላይ ያደረገው ጥቃት ምን ያህል በሚነገረውና በሚሰራው መካከል ያለውን ርቀት የሚያሳይ የመንግስታቸው ደካማ አሰራር የዜጎችን ሰላምና ደህንነት ሊያስከብር እንደማይችል በግልጽ ማሳያ ነው። እናንተስ ጠቅላይ ሚኒስትር አብይ አህመድ የአቶ ኃይለማርያም ደሳለኝን መንገድ በመከተል በሀገሪቱ መፍትሄ እንዲመጣ የበኩላቸውን አስተዋጽኦ ማድረግ አለባቸው ትላላችሁ ወይስ? አስተያየቶቻችሁን ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ።